እንደዚህ አይነት ስልጠናዎችን ማግኘት ትልቅ እድል ነው።
ትልቅ success ነው። በጣም ኮርተንባቸዋል።
Globally ከሚሰሩ ታላላቅ ባንኮች ጋር compete ማድረግ እንችላለን ብለን ስናስብ እናንተን ይዘን ነው።
ወደ ስራ ለመቀየር ደግሞ ሌላ commitment የምንገባበት stage ላይ ስለሆነ እንኳን ደስ አላችሁ።
ግሎባል ባንክ ኢትዮጵያ ከሌሎቹ ለየት ባለ ሁኔታ ፕሮግራሙን ይዘውልን ሲመጡ እጅግ በጣም ነበር የተደሰትኩት።
ባንካችንን በሌሎች ሰዎች ልብ ውስጥ የሚገኝ፣ ሀሳብ ውስጥ አይደለም፣ ልባቸው ውስጥ የሚቀር ባንክ እንደምናደርግ ቃል እገባላችኋለሁ።
ነገሮች የተለዋወጡ ባሉበት ወቅት ላይ እንደዚህ አይነት ስልጠናዎችን ማግኘት ትልቅ እድል ነው። ይሄ ስልጠና በእርግጠኝነት ብዙ ለቀጣይ ብዙ ኃላፊዎችን to the extent እንደሚታየኝ እዚህ ውስጥ እንግዲህ ምናልባት በቀጣይ እንግዲህ ብሔራዊ ባንክንም ሊመሩ የሚችሉ ሰዎች ይኖራሉ ብዬ አስባለሁ እና እንኳን ደስ አላችሁ። ስልጠናው በጣም ትልቅ ስልጠና ነው። እውነቱን ለመናገር በዚህ ደረጃ ላይ ይሄ የሚያሳየው የግሎባል ባንክንም ለነገሮች ለሰራተኞቹ ያለውን እይታ የሚያሳይ ነው። ግሎባል ባንክ ራዕያችን፣ vision ኣችን በጣም ትልቅ ነው። አጭር ጊዜ እድሜ ሊኖረን ይችላል። እያስመዘገብን ያለነው ውጤት ግን በጣም እጅግ ትልቅ ነው። በቅርቡ እንደሚታወቀው ቀደም ሲል የነበረው ደቡብ ግሎባል ባንክ ነበር ስማችን አይደለም? አልነበረም? ነበረ። ነገር ግን አሁን ባለው ሁኔታ ላይ ዓለም ወደ አንድ እየመጣች ባለችበት ሰዓት ላይ ብሔራዊ ባንክ አሁን በቅርቡ መንግስትም አቅጣጫ ሰጥቶ የውጭ ባንኮች እንዲገቡ ፍቃድ ተሰጥቷል አይደለም? ሲመጡ የተለያየ ነገሮች ተቀምጦላቸዋል። Branch መክፈት፣ existing ባንኮች ላይ የተወሰነ ድርሻ እስከ 30% መግዛት የመሳሰሉ ነገሮችን ተቀምጦላቸዋል። ስለዚህ ምናልባት ካሉ existing ባንኮች ላይ share እንግዛ ብለው ቢያስቡ የሚያስቡት መስፈርታቸው የሚሆነው በእርግጠኝነት አንዱ የትኛውን ባንክ ኢትዮጵያዊነትን ይሸታል፣ የትኛውን ባንክ ከኢትዮጵያ ወስደን ወደኛ ወዳለንበት፣ የኬንያ ባንኮች ከመጡ ኬንያ ላይ የትኛውን ባንክ ወስደን ኬንያ ላይ መክፈት እንችላለን፣ የትኛውን ምስራቅ አፍሪካ ላይ ወስደን መክፈት እንችላለን፣ የትኛው ከዛ ባደገ ደረጃ መክፈት እንችላለን ብለው ካሰቡ አንዱ የሚያስቡት እንደዚህ አይነት ስም ያላቸው፣ እንደዚህ አይነት ዓለም አቀፍ እይታ ያላቸውን፣ ስማቸውም ግብራቸውም የሚገልጽ መሆኑ አንዱ መሆኑ ምንም ጥርጥር የለውም።
በ head office ም ትልቅ success ነው። በጣም ኮርተንባቸዋል። ለዚች ቀን እንኳን አበቃን። በዲሲፕሊንም በ skill ም በሁሉም ነገር all rounded 360 ዲግሪ የ banking አስተሳሰብ ያለው staff እንዴት ይመጣል የሚል ነገር በጣም worry የሚያደርገን እሱ ነው basically በአሁኑ ሰዓት።
የፕሮግራሙ ዓላማ እንግዲህ ግሎባል ባንክ ውስጥ የሚሰራ ሰራተኛ በ banking industry ውስጥ እስከሚያገለግል ጊዜ ድረስ ወይም ደግሞ ለ life ኡ ማለት ነው በ experience ኡ ከሚያሳልፋቸው ነገሮች አንጻር ብቁ የሆነ ሰው ኃይል፣ በሁሉም የባንክ ዘርፍ የበቃ፣ ሁሉንም የባንክ ትጥቅ መታጠቅ ያለበትን ታጥቆ ባንኩን የሚያገለግል ብቁ ሰራተኛ የመፍጠር ስራ ነው ማለት ነው የተሰራ። ዓርብና ቅዳሜ training ኡን እንዲወስዱ፣ እንዲሰለጥኑ፣ እንዲበቁ ብዙ ተለፍቶበታል ማለት ነው። እና ዛሬ እዚህ የተገኛችሁት እንግዶች እንዲሁም ሰልጣኞች፣ ሰራተኞቻችን እያደረግን ያለ ነው የለፋችሁበትን ውጤት የደከማችሁበትን ወደ ስራ ለመቀየር ደግሞ ሌላ commitment የምንገባበት stage ላይ ስለሆነ እንኳን ደስ አላችሁ ለማለት እንፈልጋለን ማለት ነው።
ባንካችንንም እያነጽን ለሚቀጥለው ትውልድም ጥሩ የባንክ profession እንዲኖር፣ ተቋም እንዲኖር ከአደራ ጭምር ለማሳሰብ እወዳለሁ።
ለተሰጠን እድል በጣም አመሰግናለሁ። ይህን ፕሮግራም ለማዘጋጀት ስናስብ ግሎባል ባንክ ኢትዮጵያ ከሌሎቹ ለየት ባለ ሁኔታ ፕሮግራሙን ይዘውልን ሲመጡ እጅግ በጣም ነበር የተደሰትነው የነበረው። እኛም የምንፈልገው የነበረው በዚህ መንገድ እንዲሄድ ነበር። እንደምታውቁት አብዛኛውን ጊዜ ባንኮቻችን ስልጠና የሚሰጡት በተቆራረጠ መልክ ነው። እንዲህ በተቀናጀ መልክ ግን ከሆነ ቦታ ላይ ጀምሮ እስከ መጨረሻው ድረስ የተሰጠ ስልጠና ብዙ ቦታ ላይ አናይም። እኛን ደስ ያለን የነበረው እና እንደ development አድርገን እኛም ራሳችን እንዲሆን የምንፈልገው በዛ መንገድ ነበርና እጅግ በጣም ነበር የተደሰትነው የነበረው ሀሳቡን እና አቶ ዳንኤል ይዘውልን ሲመጡ ማለት ነው። ይሄ ምንድን ነው የሚነግረን? የግሎባል ባንክ ኢትዮጵያ እንደተባለውም chief ኦቹም እንዳሉት ለሰው ኃይል ልማት ያለውን ከፍተኛ ትኩረትና ምናልባትም እንደተባለው ከውጭ ከማምጣት ይልቅ በውስጥ ሰራተኞች ይሄ የመተካትን ሂደት አተኩሮ እየሰራበት invest ም እያደረገበት መሆኑን ነው።
ህልማችን ጋር እንድንደርስ የፈለገ ቴክኖሎጂ ብንታጠቅ አተኳኮሱን ካላወቅነው በራሳችን ሜዳ መሸነፍ ነው የሚሆነው አይደል? የፈለገ ሀብት ቢኖረን፣ ብዙ መክፈል ብንችል፣ እንዴት እንደምንሰራ ካላወቅን መጥፊያችን ነው የሚሆነው አይደል አቶ ጌታ? ስለዚህ የሰው ኃይላችን ላይ በልዩ ትኩረት የምንሰራበት ዋነኛው ምክንያት ትልቁ ጉዳይ ይሄ ነው። ከዚህ እነሳና brand ኡ እንደ philosophy ምን ያስቀምጣል? አንዱ punctual ስለመሆን ያስቀምጣል። በህይወት ውስጥ፣ በስራ ውስጥ፣ በጉዞ ውስጥ፣ አድሮ በመገኘት ውስጥ punctual ስለመሆን brand ኣችን እንደ ፍልስፍና ያስቀምጣል። እዛ ውስጥ እጅግ በርካታ ነገሮች ይቀመጣሉ። አንዱ ግን assignment ን ወይም task ን ወይም ስራዎችን deliver ስለማድረግ በደንብ ያስቀምጣል። በተለያየ የ brand training ተገናኝተናል ብዬ አስባለሁ። Organizational culture ላይ ብዙ ተነጋግረናል ብዬ አስባለሁ እዚህ ጋር ያላችሁ ሰልጣኞች። ስለዚህ እሱን ሲያስቀምጥ አንድ ሰው ስራውን በአግባቡ ማሸነፍ አለበት ስንል በሚያስፈልገው ነገር ሁሉ equipped መሆን መቻል አለበት ማለት ነው። ቅድም አቶ ጌታሁን በደንብ አንስተውታል። ራሱን personally ማብቃት አለበት። ራሱን ከማብቃት ባሻገር ግን አሁን እንደ ባንክ እየሰራን ያለ ነው። ምስጋና ለ executive management ኡ፣ ይህንን ስራ ደግሞ በዋናነት ለሚመራው ለሰው ኃይል ክፍሉ ለእነ አቶ ዳንኤልም ይሁንና በደንብ equipped መሆን መቻል አለባችሁ። በእውቀት በደንብ መደራጀት መቻል አለባችሁ። በ experience በደንብ መብቃት አለባችሁ ተብሎ ታስቦ እንደዚህ አይነት training መዘጋጀቱ በጣም ትልቅ ውጤት ያመጣል። የምናስበው ቦታ ያደርሰናል። እንደ ውድድር እናንተም task ኣችሁን በህይወት ውስጥ እንዳታረፍዱ ያግዛችኋል ብለን እናስባለን። ትልቁ ጉዳይ የመቀዳደም ጉዳይ የማርፈድ ጉዳይ ነው። ስለዚህ በኢንዱስትሪ ውስጥ survive አድርጎ የመቀጠላችን ዋነኛው ዓላማ፣ ዋነኛው ትልቁ ጉዳይ አለማርፈዳችን። ካላረፈድን እናሸንፋለን ማለት ነው። እንደ brand የምናስቀምጠው ትልቁ ነገር task ኦቻችንን punctual ስለመሆን ስናስቀምጥ it's not about time management። Punctual ስንል በተደጋጋሚ አውርተናል። 3 ሰዓት ተባብሎ 3 ሰዓት ስለመድረስ ሳይሆን የምናወራው ከ3 ሰዓት ስለመቅደም ነው። ብዙ ጊዜ ስለ punctuality የምናወራው። እና ስለ ውድድር ስናነሳ እናንተን ይዘን በኢንዱስትሪ ውስጥ እናሸንፋለን ብለን ስናስብ፣ በ East Africa እንዳልነው first rated እንሆናለን ብለን ስናስብ፣ እንደ global ፍልስፍናችን ደግሞ globally operate አድርገን globally ከሚሰሩ ታላላቅ ባንኮች ጋር compete ማድረግ እንችላለን ብለን ስናስብ እናንተን ይዘን ነው ማለት ነው። ይህን የሰው ኃይል ይዘን ነው። እና ይሄ ትልቅ አደራ ስለሚሆን የሰለጠናችሁትን ያወቃችሁትን ወደ ጎንም ወደ ላይም ወደ ታችም እያካፈሉ መሄድ I think ፕሮግራሙ የሚቀጥል ነው ብዬ ነው ማስበው። ከእነ አቶ ዳንኤል ጋር ብዙ ነገሮችን እናነሳለን። ስለዚህ በደንብ ተደራጅቶ ከላይ እስከታች ተሰናስሎ የሚሄድ ጉዳይ ነው የሚሆነው። ግን የጋን ውስጥ መብራት እንዳንሆን ያወቅነውን share በማድረግ፣ ጓደኞቻችንን በማብቃት፣ የግድ ባንኩ እስኪደርስ፣ ባንኩ እስኪያሰለጥን፣ ባንኩ እስኪነግር ድረስ ሳይሆን እኛ የምናውቃትን ነገር እያካፈልን በዙሪያችን ያሉት እንደ team ስለምንሰራ፣ በጋራ ስለምንሰራ፣ ውጤቱ ስኬቱ የጋራችን ስለሆነ እዛ ላይ ሁላችሁም የድርሻችሁን እንድትወጡ አደራ ለማለት ነው።
መጀመር ሳይሆን መጨረስም ነበረብን። ጨረስን። እዚህ ጋር እንኳን ደስ አላችሁ ተመራቂዎች፣ እንኳን ለዚህ ቀን አደረሰን። በጣም ትልቅ ነገር ነው ያገኘሁት እኔ ከ training ኡ። ምንድን ነው፣ በፊት በልምድ ነበር ስንሰራ የነበረው። እኔ ረጅም ጊዜ የባንክ ልምድ አለኝ። የተለያዩ training ኦች ልናገኝ እንችላለን ባንኮች ላይ።
በሆነ አጋጣሚ ምናልባት mobile banking ሊጀመር ሲል ለዛ training ሊዘጋጅ ይችላል። የተወሰኑ staff ኦች ተመርጠው ልንሳተፍ እንችላለን። አሁን ግን ጥቅልል ያለ ነው። 6 ወር ነው የፈጀው ብለናቸዋል። ባንኩ ላይ ያልተነካ ነገር የለም። Even cyber security ራሱ የማይታሰበው እሱን ሁላ ሰልጥነናል። ከ15 በላይ ኮርሶችን ወስደናል። በጣም ብዙ ሰፊ ሀሳቦች የነበሩት ነው። ባንኩ እንዳልኩትኝ ትልቅ ጊዜውንም ሀብቱንም ነው ፈሰስ ያደረገው እዚህ training ላይ። ከ6 የስራ ቀኖች 2 ቀን አንስቶ ለ training መስጠት ማለት ትልቅ ነገር መክፈል እንዳለበት ያሳስባል። እዚህ ጋር ምንድን ነው እዛ ጋር ካሉ አሁን እኛ ጋር ሶስት ልጆች ነን በቋሚነት የተሳተፍነው። ብዙ ልጆች ነበሩ የተመረጡት። Premium ቅርንጫፍ ስለሆነ ብዙ ስራ ስለሚበዛ ሶስት ልጆች ግን በቋሚነት ጨርሰናል። እዛ ጋ እኛ እዚህ ወደ ስንመጣ ብዙ ክፍት ነገሮች ሊፈጠሩ ይችላሉ፣ ክፍተቶች ይኖራሉ። ያንን ነገር ከጀርባ ያሉ ልጆች cover አድርገው እዚህ ጋር መተን ደግሞ training ስንወስድ ትልቅ አደራ ነው፣ ትልቅ ኃላፊነት ነው እየሰጠን ያለን። ነገ ለባንኩ ብቁ ሆነን ምን ምን ማድረግ አለብን፣ ይሄን ያህል ኃላፊነት ተሰጥቶን ምንድን ነው የምናደርገው የሚለውን ነገር በትልቁ ነው የሰጡን። ከ training ኡ በጣም ብዙ ነገሮች ወስደናል።
እኔ ለባንኬ ልክ እንደ ወታደር ነኝ። ወታደር ማለት አንድ ወታደር ወደ ጦር ሜዳ ሲገባ ትጥቅ ስላሟላ ብቻ ዝም ብሎ ወደ ጦር ሜዳ አይገባም። ከዚህ ከ physical fitness ጋር ተያይዞ፣ ከዲሲፕሊን ጋር ተያይዞ፣ ካለባበሱ ተያይዞ ብዙ ዝግጅትንና ልምምዶችን አድርጎ ነው ወደ ጦር ሜዳ የሚገባው ማለት ነው። እኛም ለባንካችን ልክ እንደ ወታደር ነው መሆን ያለበት። Even የወታደር commitment ኡ እስከ ምን ድረስ ነው ብለን ስናስብ ማለት ነው ውድ ሕይወቱን እስከ መሰዋት ድረስ ነው። እዛ ድረስ ነው commitment የሚገባው ማለት ነው። ስለዚህ እኔም ለባንኬ ልክ እንደ ወታደር ነኝ። የ banking industry የሚያስፈልገውን service፣ discipline ይዤ ተገኝቻለሁ ማለት ነው። ይሄኛው ደግሞ እንዴት ነው የሆነው? አሁንም በድጋሚ እናመሰግናለን ካፌኮችን፣ ያለውን full package ስልጠናን የሰጡን በጣም ብዙ ተጠቅመንበታል። ይህንን ደግሞ በተግባር ሰርተን እናሳያቸዋለን ብለን እናስባለን። አመሰግናለሁ።
Successor ለመሆን ብቁ ሰራተኛ ያስፈልጋል። ብቁ ሰራተኛ እንዲኖር ደግሞ እንደዚህ ከውስጥ ተመልምሎ ከውስጥ አድጎ ባንኩን የሚያገለግሉ በተለያዩ skill፣ በተለያየ experience በባንክ ውስጥ ከቆዩት፣ ከሌላ ባንክም ከመጡት ልምድ ባላቸው senior management፣ senior አመራሮች፣ senior ሰራተኞች የዚህ የ development ፕሮግራሙ ሲሰራ ስለነበረ ነው ማለት ነው እና ትልቅ success ነው ማለት ነው የነበረው ባንኩ ውስጥ። ዛሬ ላይ ላለው success ም ደግሞ ዋና ተዋናይ ይሄው ሰራተኛ ነው ማለት ነው።
እናንተ ለግሎባል ባንክ ምሳሌ የምትሆኑ የወሰዳችሁ ስልጠና ሰፊ ነው። ይሄ ባንኩም ምን ያህል commitment እንደሆነ የወሰደውን commitment ደረጃ የሚያሳይ ነውና በእኛ በኩልም እነ አቶ ዳንኤል እና HR team ኡን እጅግ አድርገን ማመስገን ይገባል። እውነቱን ለመናገር ይሄ I think እንደ ባንክ ብቻ ሳይሆን ሌሎቹም ባንኮች በተመሳሳይ ቢገቡበት ይጠቅማል። ለግሎባል አይደለም፣ እዚህ ጋር ነገ እንደ ሀገር ልትጠቅሙ የምትችሉ ናችሁ ማለት ነው እናንተ በእርግጠኝነት በነግራችሁ ነገር። ስለዚህ ፊት ለፊታችሁ ላይ የሚጠብቀንን ሰፊ ስራ በጋራ በመሆን በየ branch ኣችሁ በምትመደቡበትም ደግሞ ምሳሌ በመሆን፣ ይሄ ለግላችሁ ስንቅ ነው የያዛችሁት፣ ለባንኩ አይደለም፣ ለ personal development ነው። ቀላል አይደለም። ሙሉ ፓኬጅ ነው የወሰዳችሁት። እዚህ ጋር የምታሳዩት ብቃት ደግሞ አሁን ኳሱ እናንተ ጋር ነው ያለው። ኳሱን አስተካክሎ የመምታት የእናንተ ነው እና ከዚህ በኋላ ስምሪት እንሰጣለን። በየቅርንጫፋችሁ የትኛው ሰራተኛ እዛ ጋር ምሳሌ ነው መሆን ያለባችሁ። ያ branch ሲባል automatically እናንተን ነው የምናስበው ማለት ነው። ስለዚህ የእናንተ ውጤት ሌሎች ሰራተኞችን በተመሳሳይ ስልጠና እንድንሰጥ ይጋብዘናል ማለት ነው። ስለዚህ ጎሉን ማስገባት የእናንተ ነው። ለነገ የእድገት እንትናችሁ ላይ መዘጋጀት የእናንተ ኃላፊነት ነውና እንግዲህ እንኳን ደስ አላችሁ። ይሄ ትልቅ እድል ነው ለእናንተ። እርግጠኛ ነኝ ጥሩ ውጤት ታመጣላችሁ ብዬ አስባለሁ። ስልጠናውን የሚሰጡትንም እጅግ እጅግ አድርገን እናመሰግናለን።
ስለዚህ ይሄንን የ life ዱላ ቅብብል እንግዲህ ከዚህ ኢንስቲትዩት በ leadership አቶ ጌታሁን ናና በመውሰዳችን it's a privilege፣ ለእኛም ትልቅ ነገር ነው። በጣም ነው ለማመስገን የምንወደው። የነ አቶ ዳንኤል ማሞን team በጣም ነው የምናመሰግነው። በተለይ training እና development ቀጣይነት አለው። ይሄ graduation ፕሮግራም በጣም important ነው። Skill ብቻ ሳይሆን እንዳልኳችሁ ዲስፕሊንም ያስፈልጋል። እንዲሁም በጣም የሚያስፈልገው ከ skill በላይ አሁንም የ soft skill እንደ ከካፌክ forward እንደተደረገው soft skill ላይ ዋናው banker discipline፣ discipline ነው ዋናው ወደ skill ም የሚሄደው ማለት ነው።
ስለዚህ ይህንንም continuous የሆነ ፕሮግራም next year ም በሚቀጥሉት ዓመታትም ባንካችንን ያሻግራል ብዬ ነው የማስበው። በተጨማሪም የ executive management፣ senior management ይህንን ፕሮግራም አክብራችሁ ስለመጣችሁ በጣም ነው የምናመሰግናችሁ። የ marketing team usual support እያደረገን ነው፣ ደመቅ አድርጎታል ይህንንም graduation ፕሮግራም፣ እሱንም እናመሰግናለን።
ግሎባል ባንክ ኢትዮጵያ ሰው ላይ ትኩረት ሰጥቶ ከ mission ጀምሮ አስቀምጦ ለመስራት መነሳሳቱ ወደፊት እንዳለመውም በ vision ኑ ላይ እንዳስቀመጠውም first rated ባንክ የመሆን ምናልባት በሚቀጥሉት 10 ዓመታት ውስጥ ያንን ለማሳካት በእርግጠኝነት ያስችለዋል ብዬ ነው የማስበው። እናንተ ደግሞ እንደተባለውም ተተኪዎቻችን ናቸው። Actually የነሱ አሁን executive ላይ ያሉት ሰዎች ተተኪዎች ናቸው። ነገ ከነገ ወዲያ የባንኩን አመራር የምትይዙት እናንተ ናችሁ። ስለዚህ ጠንክራችሁ እንድትሰሩ ነው የምጠይቅ፣ በርትታችሁ እንድትሰሩ ነው የምጠይቅ። ይሄ በርትቶ መስራት በአንድ በኩል ለእናንተ እንደ ግል career development በጣም አስፈላጊ ነው። Career ን develop አድርጋለሁ የሚል ሰው በርትቶ መስራት አለበት፣ ማንበብ አለበት፣ ማወቅ አለበት፣ መማር አለበት ሁል ጊዜ።
ያደረጋችሁልን ነገር የባንኩን አመራሮች በጣም አመሰግናለሁ። ባንኩ ላይ ለሰጣችሁኝ አደራ ሰርቼ በሚገባ ከዚህ ደግሞ እዚህ training ላይ ተሳትፈው እድሉን ላላገኙ ልጆች፣ እድሉን አግኝተው ደግሞ ስራ ላይ ክፍተት ተፈጥሮ ሳይቀጥሉ ለቀሩ ልጆች በሰፊው የሰጣችሁኝን አደራ ተቀብዬ፣ ሁላችንም ተቀብለን ሌሎቹንም አብቅተን ባንካችንን በሌሎች ሰዎች ልብ ውስጥ የሚገኝ፣ ሀሳብ ውስጥ አይደለም ልባቸው ውስጥ የሚቀር ባንክ እንደምናደርግ ቃል እገባላችኋለሁ በተመራቂዎች ስም። ነገ የት ደረሰች ይቺ ልጅ፣ እዚህ ቦታ እንዴት በቃች ሲባል ግሎባል ባንክ ላይ በጣም ትልቅ ነገር ባንኩ ስላደረገ ነው። ምክንያቱም ከጊዜውም ከሀብቱም invest አድርገው ትልቅ training ኦች፣ በዛ ላይ on the job ከስራ ውጭ ብቻ ሳይሆን ስራው ላይም ትልቅ ነገር contribute ስላደረገ ነው ባንኩ። ባንኩን ወደፊትም እንደማስጠራው ተስፋ አለኝ። በጣም አመሰግናለሁ። እንኳን ደስ አላችሁ።
Life touch የነበረ training ነው። ያ ማለት ያው ቅድም ተጠቅሷል፣ የተበጣጠሱ training ኦች ናቸው ከዚህ በፊት ሊሰጡ የሚችሉት ወይም ደግሞ ከተወሰነ ጊዜ በኋላ ነው። ይሄኛው ግን straight ሲሆን አንዳንዴ even እኔ አስታውሳለሁ digital banking ላይ ዲጂታል አሰራሩ ምን ይመስላል የሚለውን እስከ digital banking department ድረስ መጠይቆችን አዘጋጅተን ይዘን ሄደን ያንን ደግሞ follow up አድርገው የካፌክ አሰልጣኞቻችን ብዙ ነገሮችን እስከ መስራት ደረጃ ደርሰናል። እንዲሁም ተጨማሪ እንደ ሀሳብ ራሱ እዚሁ በ group discussion ላይ just discuss በምናደርግበት ሰዓት የራሳችንን product ሁላ even እስከ መፈብረክ ድረስ፣ Global Wallet የሚባል አዲስ product ሁላ እስከ ማግኘት ድረስ፣ ይሄንን አሁን ቀጥታ ወደ ተግባር የሚገባ አይነት፣ ይሄ ማለት ስልጠናው መሬት ምን ያክል መሬት እንደወረደ ነው። ከሚመለከተው አካል ጋር ሆኖ ደግሞ ቀሪውን የማሰራት ሁኔታ ነው የሚሆነው እና በጣም በጣም life touch የሆኑ ስልጠናዎችን ነበረ ስንወስድ የነበረው። ይሄንንም እንግዲህ ወደ መሬት ወስደን የመተግበሩ የእኛም ኃላፊነት እንዳለ ሆኖ management ኡም ደግሞ እዚህ ደረጃ ላይ ደርሰናል። ስለዚህ የሚፈለገውን ነገር ከኛ አውጥተን እንድንጠቀምና አቅማችንን ሙሉ ለማሳየት እንግዲህ እኛ ከወዲሁ ዝግጁ መሆናችን በውድ ተመራቂዎች ስም ለማረጋገጥ እወዳለሁ። በድጋሜ እንኳን ደስ አለን፣ እንኳን ደስ አላችሁ ለማለት እወዳለሁ።
አሁን የባንክ ስራ ትንቅንቁ የፊት ጥርስ እስከ ማውለቅ ድረስ አይደለም። ማውለቅ የሚጠበቅባችሁ መንጋጋ ነው ያለን trainer አለ። So ይሄ ነገር ለእኔ ምንድን ነው? አሁን እኔ ለግሎባል ባንክ ፊት ለፊት ጥርስ አይደለም፣ resource mobilization ስሰራ የፊት ለፊት ጥርስ አይደለም ለባንኩ የሚያስፈልገው፣ መንጋጋ ነው የሚያስፈልገው። በመንጋጋ ነው የሚሰራው እና ስለዚህ በዚህ ልክ በቅቻለሁኝና በጣም ነው የምናመሰግነው ስለተማመናችሁብን፣ ስለመረጣችሁን። በዚህም ልክ ደግሞ ነገ ምንም አይነት challenge ይምጣ፣ የውጭ ባንክም ይምጣ፣ የሀገር ውስጥ ባንክም ይሁን፣ ግሎባልን በግሎባልነት ይዘን ለመቀጠል ቃል እንገባለን።
ስልጠና ምን ላይ ያተኩር ነበር?
እንግዲህ ይሄ የ6 ወር የስልጠና ፕሮግራም በግሎባል ባንክ ኢትዮጵያ እና በካፒታል የፋይናንስ ልቀት ማዕከል በጋራ ትብብር የተዘጋጀ ስልጠና ነው። በዋናነት ስልጠናው ትኩረት ያደረገው ግሎባል ባንክ የ banking operation ኑን excellency ለማምጣት የሚያስችለውን ሰልጣኞች በእውቀት፣ በክህሎት እንዲሁም በአመለካከት ብቁ አድርጎ የተሻለ አገልግሎት ሊሰጡ የሚችሉ ስልጠናዎች ነው በዋናነት ይዘቱ። በዋናነት ስልጠናው technical ወይም ደግሞ የባንክ መሰረታዊ ኮርሶች ይዟል። ለምሳሌ credit አለ፣ digital banking አለ፣ international trade finance አለ፣ resource mobilization አለ፣ እንዲሁም ደግሞ የ interest free banking የሚያተኩሩ እንዲሁም የ core banking፣ የ banking ቴክኖሎጂ፣ የባንክ regulation ኖች ምንድን ናቸው የሚሉ technical ስልጠናዎች አሉ። ከዛ በተጨማሪ ደግሞ behavioral ወይም ደግሞ soft skill training ኦች የምንላቸው የ communication skill፣ የ customer service፣ professionalism and work ethics፣ time management፣ problem solving፣ ሌሎች እንደዚህ ደግሞ ስልጠናዎች ተሰጥቷቸዋል። ስለዚህ በዋናነት ስልጠናው technical እንዲሁም behavioral የሆኑ ስልጠናዎች ነበር ላለፉት 6 ወራት ለሰልጣኞቹ የተሰጠው። ባንኩ ላለመው ራዕይ እንዲሁም ደግሞ አሁን እየሰራ ላለው ስራ በዋናነት ሰልጣኞቹ ያገኙትን እውቀት፣ ክህሎት እንዲሁም የያዙትን አመለካከት ወደ ተግባር በመቀየር ባንኩ ያሰበውን ራዕይ ለማሳካት በጣም አስፈላጊ ነው። አንደኛ ባንኩ የሚሰጠውን አገልግሎት በተቀላጠፈ፣ ውጤታማ በሆነ መልኩ እንዲሰጥ የሚያስችል ነው። ሰልጣኞቹ በቆይታቸው ጊዜ ባንክ ኦፕሬሽን ዋናው ምንድን ነው የሚለውን ነገር technically እንዲያውቁ እውቀታቸው ከፍ እንዲል አድርጓል። ሁለተኛ ደግሞ በአመለካከትም ተቀይሯል። ደንበኛ ምንድን ነው፣ አንድ አገልግሎት የሚሰጥ ሰራተኛ ምን ማድረግ አለበት፣ ምን አይነት አገልግሎት መስጠት አለበት፣ ደንበኞችን ሲያናግር በምን መልኩ መሆን አለበት የሚለውን ነገር በደንቡ ነው የሰለጠኑ ስለሆነ ለባንኩ የተሻለ አገልግሎት በመስጠት፣ የላቀ አገልግሎት በመስጠት ደንበኞችን እርካታ ከፍ ሊያደርግ የሚችል እውቀት ስለጨበጡ ለባንኩ በጣም አስፈላጊና የያዘውን ራዕይ ለማሳካት ብቁ የሰው ኃይል ስለሚያስፈልገው ይሄ አንዱ መሰረት ነው ብለን እናምናለን።
በትክክል። እንግዲህ ያለንበት ኢንዱስትሪ የባንክ ኢንዱስትሪ ነው። እንደዚህ አይነት ብቁ ዜጎችን ወይም ሰራተኞችን ማፍራት ደግሞ ተቀዳሚ ተግባሩ ነው የሚሆነው። እንደ ግሎባል ባንክም ስንሄድ እንዲህ አይነት training ኦችን እንደ ሀገርስ ያላቸው ፋይዳ ምን ይመስላል? ግሎባል ባንክ ኢትዮጵያ customer ኦችን ቢያገለግልም indirectly ደግሞ የሚሰራው ለሀገር ነው። እንደ ሀገርስ ያለው አስተዋጽኦ?
እንግዲህ የ financial sector ኡ በተለይም ደግሞ የ banking sector ኡን ካየን እያደገ የመጣ ሴክተር ነው። ውድድሩ ከፍተኛ ነው። ውድድሩ ደግሞ በሁለት አንኳር ጉዳዮች ላይ ነው። አንደኛው በቴክኖሎጂ ውድድር አለ። ቴክኖሎጂን በምን ያህል በፈለከው ነገር invest አድርገህ ገዝተህ መጠቀም ትችላለህ። ነገር ግን ትልቁና ዋናው አስፈላጊና ተወዳዳሪነትን ከፍ የሚያደርግና አሸናፊ የሚያደርገው ደግሞ የሰው ኃይል ነው። ስለዚህ የሰው ኃይል፣ ብቁ የሰው ኃይል ሲኖር ተወዳዳሪነትን ከፍ ማድረግ ይችላል። ስለዚህ ግሎባል ባንክ እነዚህ 28 ሰልጣኞችን ሲያሰለጥን ግሎባል ባንክ ኢትዮጵያ ብቻውን ይጠቀማል ብቻ ሳይሆን እንደ ሀገር ኢንዱስትሪውን የመቀየር role model ሆኖ እንዲሄድ የሚያስችለው ነው ማለት ነው። ስለዚህ ግሎባል ባንክ ደንበኞችን በጥሩ ሁኔታ፣ በተሻለ ሁኔታ እንዲያገለግል ያደርገዋል። ሁለተኛ ደግሞ ሞዴል በመሆን ሌሎች ባንኮች ከግሎባል ባንክ የሚማሩበትን መንገድ ስለሚፈጥር ትልቅ ፋይዳ አለው እንደ ሀገርም እንደ ተቋሙ ማለት ነው። ስለዚህ በጣም አስፈላጊ ነው።